ይስጥልኝ አድማጮቻችን፣ ይህ የአማራ ድምጽ ራዲዮ ነው። ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ የተሰኘው ድርጅት ለኢፌዴሪው ጠቅላይ ሚኒስትር ለዶክተር አብይ አህመድ ያስተላለፉትን መልእክት ይዘን ቀርበናል። ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ የተሰኘው ድርጅት ለዶክተር አብይ አህመድ ያስተላለፈው መልእክት ሰኔ 15 ቀን 2011 ዓ.ም በአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደና የርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ አቶ እዘዙ ዋሴ እንዲሁም በኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ጄኔራል ሰዓረ መኮንንና ሜጀር ጄኔራል ገዛኢ አበራ ላይ የደረሰው አሰቃቂ ግድያም ሆነ መንግስት ጥቃቱን አቀነባብረዋል ብሎ የጠረጠራቸው የብርጋዴር ጄኔራል አሳምነው ጽጌ ሞት፣ ከጥቃቱ ጋር ተያይዞ በነበረው የተኩስ ልውውጥ መስዋዕት የሆኑት የጸጥታ አካላት ሕይወት ማለፍ እጅግ አሳዝኖናል። በዚህ ጥቃት ለሞቱት ወገኖቻችን ቤተሰቦች፣ ዘመዶች፣ የስራ ባልደረቦቻቸውና ጓደኞቻቸው፣ ለአማራ ክልል ሕዝብ ብሎም ለመላው የኢትዮጵያ ሕዝብ መጽናናት እንመኛለን። ሆኖም የደረሰው ጥቃት በመንግስት እንደተገለጸው የመፈንቅለ መንግስት ሙከራ ተካሂዷል የሚለውን ፍረጃ ለመቀበል እንቸገራለን። ምክንያቱም መፈንቅለ መንግስት የሚመስሉ ሁኔታዎች ካለመታየታቸው ባሻገር ጥቃቱ ከደረሰ በኋላ በፌዴራል መንግስትና በአማራ ክልል አመራሮች የተሰጡትና በመሰጠት ላይ ያሉት መረጃዎች የተዘበራረቁ ከመሆናቸውም ባሻገር እርስ በርሳቸው የሚጋጩ ሆኖ በመገኘታቸውና ለማመንም የሚያስቸግሩ በመሆናቸው ነው። የእነኚህ ከፍተኛ የሆኑ የአማራ ክልል አመራርና የጸጥታ አካላት እንዲሁም የሀገሪቱ ከፍተኛ የጦር መኮንኖችን ግድያ፣ ጅምላ እስራትና ወከባ ብዙ መዘዝ የሚያስከትሉና የሀገራችንን ሕዝብ አብሮነት አደጋ ላይ የሚጥሉ፣ የኢትዮጵያውያን ሀገራዊ አንድነትን የሚፈታተኑ እንዲሁም ለዓመታት በዘለቀ የሕዝብ መራራ ትግል ያመጣውን የለውጥ ሂደት መስቀለኛ መንገድ ላይ የሚያስቀምጡ በመሆናቸው መንግስት ለዚህ አደገኛ ክስተት ከፍተኛ ትኩረት በመስጠት በፈጠነ ሁኔታ ማስተዋልና ጥበብ በተሞላበት አካሄድ መፍትሄ ሊያስገኝለት ይገባዋል ብለን በጽኑ እናምናለን። ከዚህ በታች ለሚከተሉ ጥያቄዎች አፋጣኝ ምላሽ እንዲሰጥ አጥብቀን እንጠይቃለን። አንደኛ፣ ሰኔ 15 ቀን 2011 ዓ.ም የአማራ ክልል አመራሮች፣ የጸጥታ አካላትና የፌዴራል ከፍተኛ የጦር መኮንኖች ግድያ በማን ተቀነባበረ፣ እንዴት፣ መቼና በማን ተፈጸመ የሚሉ ጥያቄዎችን ነፃና ገለልተኛ የሆነ አጣሪ ኮሚቴ ወይም ኮሚሽን ተቋቁሞ በነፃነት ምርመራው እንዲያካሂድ መንግስት አስፈላጊውን ሁሉ እንዲያመቻችለት እንዲሁም አጣሪ ኮሚሽኑ የደረሰበትን የምርመራ ውጤት ለሕዝቡ ይፋ እንዲያቀርብ። ሁለተኛ፣ ገለልተኛ አጣሪ ኮሚሽኑ መርምሮና አጣርቶ ሪፖርቱን እስኪያቀርብ ድረስ መንግስት መፈንቅለ መንግስት ተሞከረ ወይንም ተካሄደ የሚለውን የራሱን ድምዳሜ ለማሳመን ከሚያደርገው ፕሮፓጋንዳ መሰል ቅስቀሳና ከአንድ ወገን የመወንጀል ጥረት እንዲቆጠብ። ሶስተኛ፣ በክልሉ አመራሮች ላይ የደረሰውን ጥቃት ተከትሎ በአማራ ክልል የተሰማራው የመከላከያ ሰራዊትና የፌዴራል የጸጥታ ቡድን እያደረሰ ያለውን የግድያ፣ የጅምላ እስርና ማዋከብ እንዲያቆም ብሎም ክልሉ ለቆ በአስቸኳይ እንዲወጣ። አራተኛ፣ ሰኔ 15 ቀን 2011 ዓ.ም የደረሰውን ጥቃት መንግስት መፈንቅለ መንግስት ብሎ ለሚጠራው ክስተት ተሳትፎ ሊኖራቸው ይችላል በሚል ሰበብ ወይንም ከክስተቱ ጋር በማያያዝ ለእስር የዳረጋቸውን የአማራ ክልል ንቅናቄ ወይም አብን አመራሮችና አባላት እንዲሁም ደጋፊዎችም በቁጥጥር ስር ያሉ የጦር መኮንኖች ብርጋዴር ጄኔራል ተፈራ ማሞና ኮሎኔል አለበል አማረ፣ የአዲስ አበባ ከተማ ባላደራ ምክር ቤት አመራሮችና አባላት እንዲሁም ደጋፊዎች፣ አቶ ማስተዋል አረጋ በቅርቡ በገቢዎችና ጉምሩክ መስሪያ ቤት ውስጥ የአመራሮችና ቁልፍ የስራ ቦታዎች ላይ የተደረገው ምደባ በአንድ ብሔር አድሏዊነት ላይ የተመሰረተ ነው ብሎ ለማህበራዊ ሚዲያ በማጋለጡ፣ ጋዜጠኞች የጥቃቱን ሰበብ በማድረግ ለጅምላ እስር የተዳረጉ ንጹሐን ዜጎች ያለምንም ቅድመ ሁኔታ በአስቸኳይ እንዲፈቱ፣ በተለያዩ የኢትዮጵያ ክልሎች በንጹሐን አማሮች ላይ የተጀመረው ውንጀላም ሆነ የእስር ዘመቻ እንዲቆም፣ የታሰሩትም እንዲፈቱ፣ ጥቃት ከደረሰ በኋላ በአማራ ክልል በተለያዩ ቦታዎች በመከላከያ ኃይሉና በፌዴራል የጸጥታ አካላት አማካኝነት በጅምላ የተገደሉት ዜጎች የስም ዝርዝርና በምን ሁኔታ እንደተገደሉ ተጣርቶ ወንጀለኞችና የወንጀሉ ተባባሪዎች ለሕግ እንዲቀርቡ ለሕዝብም ይፋ እንዲሆኑ። ከመደበኛ የጸጥታ አክባሪ አካላት በተጨማሪ የተደራጁ በየክልሉ የሚገኙ የልዩ ኃይልና የሚሊሻ አካላት መኖር እንደሌለባቸው በአብዛኛው የኢትዮጵያ ሕዝብ የሚታመን ሲሆን፣ ነገር ግን በሁሉም ክልሎች በተመሳሳይ ጊዜና መንገድ መከናወን ያለበት ሆኖ በአማራ ክልል ብቻ በአሁኑ ሰዓት የተጀመረው የልዩ ኃይሉና ከቄሮ ጋር የለውጡ ሞተር ተብሎ ከህዝብና ከፍተኛ የመንግስት አመራሮች እውቅና የተቸረው የፋኖ ታጣቂ ቤተሰቡንና ንብረቱን ለመጠበቅ በገዛ ገንዘቡ ገዝቶ የታጠቀውን ገበሬ ትጥቅ የማስፈታቱ እርምጃ በፍጹም ተቀባይነት የሌለው፣ አድሏዊና አንድ ወገንና አጥቂ ሌላውን ተጠቂ ለማድረግ በታሰበ መልኩ የተቀነባበረ ስለሚመስል በአስቸኳይ እንዲቆም። የአማራ ክልል አመራርና በክልሉ ያሉ ተፎካካሪ ፓርቲዎችን ለማዳከምና እንዳይጠናከሩ ለማድረግ የፌዴራል መንግስት እያደረሰባቸው ካለው ዘርፈ ብዙ ተጽዕኖ እንዲገታ። የአማራ ክልል አመራርና በክልሉ ያሉ ተፎካካሪ ፓርቲዎችን ለማዳከምና እንዳይጠነክሩ ለማድረግ የፌዴራል መንግስቱ እያደረሰባቸው ካለው ዘርፈ ብዙ ተጽዕኖ እንዲገታ። ሰኔ 15 ቀን የደረሰውን ጥቃት ተከትሎ የአማራውን ሕዝብ ታሪክ እንዲሁም አሁን የሚገኝበትን ቁመና ጭራሽ በማይገልጽ መልኩ ገጽታውን የሚያጠለሽ በሀገር ውስጥ ባሉ አማራ ጠል ኃይሎችና ዓለም አቀፍ እውቅና ባላቸው ሰዎች በተለይም ኢትዮጵያ አሁን ወደ ተቀረቀረችበት የጎሳ ፌዴራሊዝም እንድትወድቅ ሜዳውን ያመቻቹ የውጭ መንግስታት ወኪሎች አማካኝነት የፕሮፓጋንዳ ዘመቻ እየተሞከረ ስለሆነ መንግስት ተገቢውን ትኩረት ሰጥቶ እንዲከላከል። ሰኔ 15 በከፍተኛ ባለስልጣናት ላይ የደረሰውን ጥቃት ሰበብ በማድረግ ህዝቡ አማራጭ የዜና መገናኛ ተጠቅሞ ትክክለኛ መረጃ እንዳያገኝ መንግስት የኢንተርኔትና ማህበራዊ መገናኛ በተለይም ፌስቡክ፣ text አገልግሎት ሙሉ በሙሉ መዝጋቱና ብሎም መገደቡን አጥብቀን ተቃውመናል። ይህ ድርጊት የኢትዮጵያን ህዝብ የመናገርና የመጻፍ መብት በእጅጉ ከሚገድቡ ከዓለም ላይ ካሉ ሶስት ሀገሮች ውስጥ አንዷ ኢትዮጵያ እንድትሆን አድርጓታል። አሁንም የኢንተርኔት አገልግሎት ገደብ የተጣለባቸው አካባቢዎች ስላሉ ገደቡ በአፋጣኝ እንዲነሳላቸው። ከዚህ ጋር በማያያዝ ልናነሳ የምንፈልገው የዚህ ሁሉ ጠንቅና ቀውስ መነሻም ሆነ መሰረቱ የሀገሪቱ ህገ መንግስትና እሱንም ተንተርሶ የተዋቀረው ነዋሪውን አንዱን የመሬቱ ባለቤት ሌላውን ባይተዋር በማድረግ ለብዙ ህዝብ ከቀዬው የመፈናቀል፣ በግፍ የመገደል ምክንያት የሆነው የጎሳ ተኮር ክልላዊ አስተዳደር ስርዓት ነው ተብሎ በአብዛኛው ዘንድ ይታመናል። ችግሩ የበለጠ እንዲወሳሰብ፣ ህዝብ እርስ በርሱ እንዲጋጭና እንዲተላለቅ፣ በሀገሪቱም ሰላምና እርጋታ እንዳይሰፍን ካልተፈለገ በስተቀር የህዝብ እኩልነት፣ ነጻነትና አንድነትን በሚያረጋግጥ በኢትዮጵያዊ ዜግነት ላይ የተመሰረተ ህግ ማርቀቅና አስተዳደር ማቋቋም በአስቸኳይ እንዲታሰብበትና ለዚህም አስፈላጊውን እርምጃና ዝግጅት እንዲደረግ በአጽንኦት እንጠይቃለን። ለእነዚህ ከላይ ላስቀመጥናቸውና ሌሎችም ተመሳሳይ አንገብጋቢ የህዝብ ጥያቄዎችን መንግስት ትኩረት ሰጥቶ አፋጣኝና ተገቢ ምላሽ የማይሰጥባቸው ከሆነ ሁኔታው የኢትዮጵያን ሀገራዊ አንድነት አደጋ ላይ የሚጥል ብቻ ሳይሆን መላው የኢትዮጵያ ህዝብና ወዳጆቹ ከፍተኛ ተስፋ የጣሉበትን የለውጥ ሂደት በእንደዚህ መሰል ድርጊቶችና ክስተቶች የተነሳ የመቀልበስ አደጋውን ከፍተኛ ስለሚያደርገው መንግስት በጥንቃቄ ሊያያቸውና አስቸኳይ መፍትሄ ሊሰጥባቸው ይገባል። በተለይም ከጥቃቱ በኋላ መንግስት እየወሰዳቸው ያሉት የኃይል እርምጃዎች፣ ግድያዎች፣ ወከባዎችና የጅምላ እስሮች ህግን ለማስከበርና በወንጀል የተጠረጠሩትን ወደ ፍትህ አካላት የማቅረብ ሂደት ሳይሆን የፖለቲካ ተቀናቃኝ ብሎ የፈረጃቸውን በሰበቡ የማዳከም፣ የማሽመድመድ፣ አንገትን የማስደፋትና የማጥቃት ድርጊቶች ይመስላሉ። ይህ አካሄድ በፍጹም ተቀባይነት የሌለው ከመሆኑም ባሻገር ሀገራዊ አንድነትን የሚያናጋ፣ የለውጡን ሂደት በከፍተኛ ደረጃ የደገፈውን ህዝብ በተቃዋሚነት እንዲቆም የሚያነሳሳ ስለሆነ ይህንን ስጋት ለመቀነስም ሆነ ለማስወገድ ይረዳል ብለን ስለምናምን ከላይ ላቀረብናቸው ጥያቄዎች በአስቸኳይ መልስ እንዲሰጣቸው በአጽንኦት እናሳስባለን። ለማጠቃለል ያህል እርስዎ በጠቅላይ ሚኒስትርነት የሚመሩት የኢትዮጵያ መንግስት ከላይ ለዘረዘርናቸው ጥያቄዎች ምላሽ እንደሚሰጥ፣ አስፈላጊ እርምጃዎች እንደሚወስድ አለጥርጥር እየተማመን እኛም በበኩላችን የኢትዮጵያን ሕልውና በሚያስጠብቅ በተገቢው መንገድ ለማስቀጠል ለሚያደርጉት ጥረት ሁሉ ሙያዊ ድጋፋችንን ለመስጠት ዝግጁ መሆናችንን በአክብሮት እንገልጻለን። ዓለም አቀፍ የኢትዮጵያውያን ትብብር ለፍትህ። ይህንን መልእክት ለዶክተር አብይ አህመድ ያስተላለፉት ፕሮፌሰር ኃይሌ ላሬቦ፣ ዶክተር ጋሻው ላቀ፣ ዶክተር ነጋሽ አምሳሉ፣ ዶክተር ጌታቸው በላይነህ፣ አቶ ጌታቸው በጋሻው፣ ዶክተር ይማም ብሩ፣ ዶክተር አለማየሁ ዳዲ፣ አቶ አርጋው ከፈለኝ፣ ኢንጂነር ተክለስላሴ ሀብተስላሴ፣ አቶ ይትባረክ ኃይሉ፣ ኢንጂነር ዘላለም ተመስገን፣ ዶክተር ተሾመ ፈረደ፣ አቶ ቃለአብ ካሳሁን፣ ወይዘሮ ጽጌሬዳ ሙልጌታ፣ አቶ ተፈሪ መኩሪያና ዶክተር ሽፈራው ገሰሰ ናቸው። ያዳመጣችሁት የአማራ ድምጽ ራዲዮ ነበር።